እንደዚህ ሆኖ ምንም መኖር አንችልም። ምክንያቱም ሁሌም ተመሳሳይ ህይወት፣ ሁሌም በቃ ይሄ ያልፋል፣ ይሄ እንደዚህ ይሆናል፣ ይሄ ይስተካከላል እያሉ መኖር በጣም ነው የሚከብደው። አንዳንዴ መታገል ደክሟችሁ አያውቅም?
በጣም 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 ሚሊዮን ጊዜ ደክሞኝ ያውቃል። ሚሊዮን ጊዜ ተስፋ ቆርጬ አውቃለሁ። ይሄ ነገር በቃ አያልፍም፣ ልሻገረው አልችልም ብዬ አውቃለሁኝ። ግን በእግዚአብሔር ተስፋ ቆርጬ አላውቅም። ዮርዲ፣ እንደ እህት የምመክርሽ በጣም ብዙ ነገር ስላለ share አድርጋችሁ ብታደርሱልኝ በጣም ደስ ይለኛል። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አድርጋለሁ። እንደተለመደው ቪዲዮን ስትጀምሩ like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት እንደተለመደው በ comment እንድታስቀምጡልኝ እያልኩኝ ዛሬ እንግዲህ ከራሴ ታሪክ ትንሽ ተነስቼ ዮርዲን የሆነ ነገር ማለት ስለፈለግኩኝ ነው። ትናንትናም ሰርቻለሁ ታውቃላችሁ። ዊና በሰራው ቪዲዮ በቃ እሷ ትታኝ ልትሄድ ነው፣ እዚሁ ሆነን ማሸነፍ እንችላለን ኑሮን፣ በቃ ብዙ ብዙ ነገሮችን እያለቀሰ ወደ እናንተ መምጣት ባልፈልግም ግን ግዴታ ስለሆነብኝ ነው የመጣሁት ብሎ ያው ለእኛ ነገሩን ማቅረብ የፈለገበት ምክንያት ዊና ይታወቃል። ብዙ እህቶች ስላለናቸው በ comment እሷን እንድንመክርለት ብሎም ደግሞ በውስጥ የሚያወሯት ካሉ መመለስ እንዲችሉ ነው ይህን ቪዲዮ የሰራው። ያለ ምክንያት ቪዲዮ አይሰራም መቼም። አንድ ሰው የሆነ ነገርን አምጥቶ ሲሰራ ከኛ የሚፈልገው ነገር እንዳለ ማሰብ አለብን መጀመሪያ ማለት ነው። እና እሷም ደግሞ በዚህ ሰዓት አልነበረም ቪዲዮ መውጣት ወይም እኔ ሀሳቡን ለ audience ኦቻችን እንዲነገር የፈለግኩት ሁሉን ነገር ከጨረስኩ በኋላ ነበር ብለሻል። ይህ ስህተት ነው። አንዳንድ ጊዜ audience ብላችሁ የምትይዟቸው ሰዎች ከእህት ከወንድም በላይ ለእናንተ በጣም መስዋዕት የሚከፍሉ ሰዎች አሉ። ግዴታ የሰው ልጅ ገንዘብ መስጠት ብቻ አይደለም መስዋዕት መክፈል ማለት። በጣም ብዙ ነገሮችን ለእናንተ እየተሰደቡ እየተረገጡ ቲክቶክ ላይ ዩቲዩብ ላይ ዋጋ የሚከፍሉላችሁ ብዙ ሰዎች አሉ። በተለይ ቲክቶክ ያለምንም ጥቅም ነው የሚታገሉላችሁ። የእናንተን ፎቶ በመለጠፋቸው ብቻ ብዙ የሚሰደቡ ይኖራሉ። ብዙ የሚዘቀዘቁ እንኳን ሊኖሩ ይችላሉ። ገባችሁ? ስለዚህ ይሄን ሁሉ መስዋዕት የሚከፍሉላችሁ ደግሞ የእናንተን ለውጥ ስለሚፈልጉ ነው እንጂ የእናንተ ውድቀት ቢሆን የሚፈልጉት እንደ ሌሎቹ እናንተን እየሰደቡ መፈመስ ይችላሉ። ለዛ ነው ዊና ይሄን ነገር ወደ audience ኦቻችን እንደ እህት እንደ ወንድም ወደሚሆን ወደ ቤተሰቦቻችን ማድረስ አለብኝ ብሎ ስላመነ ነው ወደኛ ያመጣው። ስለዚህ ስህተት አይደለም ማለት ነው የወርዲ። ሲቀጥል እንግዲህ አንቺ በሰራሽው ቪዲዮ ላይ ብዙ ደክሞኛል፣ በዚህ መንገድ ህይወታችንን መለወጥ አንችልም ብለሽ ተናግረሻል። በስደት ህይወት የሚለወጥ መስሎሽ ከሆነ ተሳስተሻል። እኔ እንደ እህት የምመክርሽ አንድ ነገር አለ። ዩቲዩብ ማለት ትናንትናም ተናግሬዋለሁ። በዚህ ሰዓት ላይ ያልተበላበት መንግስት ያላወቀው እንጀራ ማለት ነው። ዩቲዩብ ለሰራበት ወይንም ደግሞ እንደኛ አይነቱ አይደለም። እንደናንተ አጋጣሚውን አግኝቶ ሰዎች ዘንድ ተደራሽ የሆነ ሰው ከወጥሮ ከሰራ የማይለወጥበት ምንም አይነት መንገድ የለም። ገባሽ? አሁን አንቺ ቢያንስ ዊና ከ100,000 በላይ ያለው subscribe channel ይዟል። የአንቺ ደግሞ ይኸው ቅርብ ጊዜ ተከፍቶ እየሄደ ነው፣ እያደገ ነው። እና በሁለቱም ወጥራችሁ እየሰራችሁ በምታገኙት ገቢ ሌላ ስራ የስራ ዘርፍ የራሳችሁ የሚባል ቋሚ ስራ ከፍታችሁ መለወጥ አትችሉም? እውን ስደት ህይወት የሚለውጥ ይመስልሻል? ዮርዲ፣ አትሳሳች። እውነት ለመናገር ህይወትሽን በቃ እንዴት ነው ህይወትሽን ጨለማ ማድረግ ካልፈለግሽ ከዊና መለየት ህይወትሽን ወደፊት ከሱ ጋር ማስቀጠል ከፈለግሽ የስደት ነገር ሀሳቡንም ብታቆሚ ደስ ይለኛል። ወንድ ልጅ ነው ዊና ማለት ወንድ ልጅ ነው። አንቺ እዚህ ሀገር መተሽ ስንት ዓመት እንደምትኖሪ አታውቂም። ብዙዎቻችን ለ2 ዓመት ብለን መተን ነው ቅርት የምንለው። ይሄኛው ሞላ፣ ይሄኛው ጎደለ፣ የዛሬ ዓመት ቀጣይ ዓመት እያልን 3፣ 4፣ 5፣ 10 ዓመት 15 ዓመት ይቆጠራል። እድሜያችንን ጨረስን ማለት ነው። ገባሽ? ከቤተሰብ ፍቅር ሳናገኝ፣ ሰላምን ሳናይ፣ የራሳችን የምንለው ህይወት ሳይኖረን ገንዘብ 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 ወይ አያልፍልን ወይ አያልፍብን። ገባሽ የኔ ውድ? እኔ ስደትን ላዩት ምንም ልመክር አልችልም። ተቀመጡ ብትያቸው ራሱ ስደት አንዴ ከቀመጥሽ አያስቀምጥሽም። ይኸው በጎደለብሽ ቁጥር መፈርጠጥ ነው። በጎደለብሽ ቁጥር በቃ ስደትን ነው አማራጭ የምታደርጊው።
ከመጀመሪያው ግን እንደናንተ ያላዩትን ግን ማዳን ይቻላል። ሀገራችሁ ላይ ወጥራችሁ ከሰራችሁ እመኚኝ አንቺ እናንተ በወር ዩቲዩብ ላይ የምታገኙትን እኛ በ3 ወር በ4 ወር ነው የምናገኘው። ገባሽ? በደንብ ነው የሚከፍለው ዩቲዩብ። ምንድን ነው ይሄን ያክል ማለት ሀሞትሽን ሙትት ያደረገው ነገር? እውን ለገንዘብ ብቻ ነው የምትሰደጂው ወይንስ ደግሞ የሆነ ነገር መሸሽ ትፈልጊያለሽ? በህይወትሽ ላይ ዞር ልትይለት የምትፈልጊው ነገር ካለሽ እሱን ብታስረጅን ደስ ይለኛል እንጂ ስደትን እንደ መለወጫ አድርገሽ በፍጹም በአንቺ step ወይም በአንቺ ደረጃ እንድታስቢውም አልፈልግም። ሲጀመር ያላዩት ሀገር አይናፍቅ። በጣም አሁን ህይወትን ለማማረር ከእናንተ በቃ ያነሰ ህይወት የሚኖሩት፣ ለምሳሌ ስለ ሚዲያ የሚያውቁ፣ የወር ገቢያቸው ከቤት ኪራይ የማይዘል፣ even ቤት ኪራይ እንኳን የማይችል፣ በአሁኑ ሰዓት ታውቃላችሁ ደሞዝ እዛ ታች ነው፣ ቤት ኪራይና ኑሮ እዛ ላይ ነው። እነሱ እንኳን እየኖሩ ነው በቸርነቱ ማለት ነው። ዝቅተኛ ህይወት የሚኖሩት እንኳን ስደትን የማይመኙ አሉ። በጣም ማደንቃቸው የምን ስደት ኧረ አፈሪ ብላ የሚሉ ማለት ነው። ስለዚህ አንቺ አሁን አይጎልም አይደለም፣ ብዙ ህይወታችን ይጎላል። ስንፈጠር ጀምሮ ባዶ እርቃናችን ነው የምንመጣው እዚህ ምድር ላይ። ብዙ ነገሮች እናስተናግዳለን። ብዙ ውጣ ውረዶችን እናሳልፋለን። ይደክመናል፣ እንበረታለን፣ እንወድቃለን፣ እንነሳለን። የመሸ ሌሊት ሳይነጋ አይቀርም፣ የነጋ ሌሊት ደግሞ መምሸቱ አይቀርም። ሁሉንም በጊዜውና በሰዓቱ የሚያፈራርቀው አምላክ ደግሞ ምክንያት ስላለው ነው። ስለዚህ አንቺን በህይወትሽ ላይ የሚመጡብሽ ነገሮች ሁሉ ምክንያት አለ። በጣም የሚያማርር ደረጃም በፍጹም የሚያደርስ ህይወት አይደለም ያለሽ። ያኔ አይጎልብሽም ሳይሆን እያልኩ ያለሁት ከሰራችሁ መለወጥ ትችላላችሁ እያልኩ ነው ያለሁት። ይሄ ሁሉ YouTuber የፈጣሪውን ስም ካድ እያደረገ በውሸት እየማለ የሚሰራው እኮ ለገንዘብ ነው። ይሄን አልመክርሽም እኔ በእውነት በውሸቱም በእውነቱም ፈጣሪን እየጠራሽ እግዚአብሔርን ማርያምን 44ቱ ታቦት እየጠራሽ ቪዲዮ ስሪ አይደለም እያልኩሽ ያለሁት። በሀቅ በቁም ነገር መታችሁ 10,000 ሰው በአንድ ቪዲዮ 10,000 ሰው ካያችሁ እኮ በወር አሪፍ ብር ታገኛላችሁ። በቂ እኮ ነው حبيبتي። ስለበዛ አይደለም ህይወት የሚለወጠው እግዚአብሔር ስለባረከው እንጂ። ወንድ ልጅ ደግሞ እመኝኝ ዊናን ታጭዋለሽ። የምሬን ነው የምነግርሽ። ዊናን አታገኘውም ስትመለሽ። ለምን አንቺ እድሜ ትቆጥሪያለሽ፣ እሱ ደግሞ ወንድ ነው። ሀገሩ ላይ እንደ ሰው አግብቶ እንደ ጓደኞቹ መውለድ ይመኛል። ስለዚህ እድሜሽ ያንቺም ሄደ፣ እሱም ደግሞ እዛ ጋ አንቺን 5-6 ዓመት ገንዘብ ስላለሽ ብቻ ሊጠብቅበት የሚችል መንገድ የለም። ዛሬ አልቅሶ የሸኘሽ ወንድ ነገ አታገኘውም፣ እመኚ። እኔ ዊና በጣም የምወደው ወንድሜ ነው። በጣም ጎበዝ፣ ጠንካራ የተዋህዶ ልጅ ነው። ግን በዚህ ልክ ሲሰበር፣ በዚህ ልክ ሲያለቅስ ግን አንቺም ቆም ብለሽ ማሰብ አለብሽ። ራስሽን ጥያቄ ውስጥ ማስገባት አለብሽ። ለምን ይሄ ሆነ ብለሽ ራስሽን መጠየቅ አለብሽ። በጣም ብዙ እኔ ብዙ እንዲህ የምላችሁ ጊዜ ይወስዳል እንጂ ብዙ የምላችሁ ታሪኮች ስላሉ ነው ማውቃቸው። በራሴ የደረሰ በሰውም የደረሰ። ወንድ ልጅ ተሰድጄ ጠብቀኝ ማለት ዘበት። መጀመሪያ ደግሞ አትሂጂብኝ ብሎ የሚከራከርሽ ወንድ ለአንቺ አላማ ያለው ሰው ነው። አንቺን የወደፊት ህይወቱ ማድረግ የሚፈልግ ሰው ነው። ብዙዎቹ አይደሉ እንዴ በገዛ እንትናቸው ብር ተበድረው ሂጂ ብለው ከዛ በወር በወር እየተቀበሉ እዚህ አግብተው ወልደው የሚጠብቋቸው አብዛኞቹ ማለት ነው። ጥቂቶቹ ደግሞ እንደ ዊና ተይ ይሉሻል፣ አትሂጂ ይሉሻል። ከሄድሽ በኋላ ግን ስትመለሽ አታገኛቸውም። አራት ነጥብ። ስለዚህ ወደ ራስሽ ተመለሽ። ይወርድ የምር ይሄ ነገር ምንም አይጠቅምሽም። Comment እየጻፍንልሽ ነው፣ ሀሳብ እየሰጠንሽ ነው። ሀሳብሽን ሰብሰብ አድርገሽ ዩቲዩባችሁን ወጥራችሁ ስሩ ነው የምለው። ቤተሰብ like እና share subscribe አድርጉ። ብታደርሱልኝ በጣም ደስ ይለኛል። እነ ዊናን የምታናግሯቸው ሰዎች ይህን ቪዲዮ በውስጥ share አድርጋችሁ አድርሱልኝ፣ ብዙዎች ስላላችሁ ዊናን የምታወሩት ማለት ነው። የኔ ቤተሰቦች እወዳችኋለሁ። Like እና share subscribe አድርጉልኝ። መልካም ጊዜ። ቻው ቻው።